ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ቆያችሁ? አህዱ ሰሞነኛ ፕሮግራማችን ተጀምሯል። እንደምታስታውሱት በሀገራችን የሰሜኑ ክፍል ተቀስቅሶ በነበረው ጦርነት በርከት ያሉ መጠነ ሰፊ ጉዳቶች ደርሰዋል። በዚህም ደግሞ የመንግስት ተቋማት፣ የግል ተቋማት፣ ትምህርት ቤቶች፣ ሆስፒታሎች እንዲሁም ባንኮች የጉዳቱና የውድመቱ ሰለባ ሆነዋል። የህልውና ዘመቻውን ተከትሎ እንግዲህ መልሶ ለማቋቋምና ወደ ቀደመ ስራቸውና አገልግሎታቸው ይመለሱ ዘንድ በርካታ ርብርቦችና ስራዎች እየተሰሩ ይገኛሉ። በዚህም ደግሞ በበጎ ፈቃደኝነት ወጣቶች ተሰባስበው በርከት ያሉ ስራዎችና የዚህ ርብርብ አካል ሆነው ማየት የምናስተውለው ነገር ነው። ከነዛ ወጣቶች ጋር እንግዲህ ጥቂት ቆይታ ላደርግ እዚህ ስቱዲዮ ጋብዣቸዋለሁ። የምትወዱት ጊዜ ይሆንላችኋል። ማለፊያ ጊዜ ይሆንላል። እንኳን ደህና መጣችሁ። እንግዳዬ ስለሆናችሁ በጣም አመሰግናለሁ።
እኛም በጣም ነው የምናመሰግነው። መሀመድ ሁሴን እባላለሁ። በማህበራዊ ሚዲያ ስሜ መሀመድ ኬንያ እባላለሁ። የሸዋሮቢት ልጅ ነኝ። ከሸዋሮቢት ነው የመጣሁት።
እሺ።
ኤልያስ በድሉ እባላለሁ። በምታውቅበት የፌስቡክ ስሜ ፋንቻ ፋሲማ፣ መምህር ነኝ። እዚሁ አዲስ አበባ ነው ያለሁት።
በላጤ ማህበራዊ ሚዲያ ገጽ ላይ ካለ group መካከል ነው መሰለኝ በብዛት የሚታወቀውና በዛ ተነሳሽነት ይመስለኛል የተለያዩ በጎ አድራጎት ስራዎችን፣ መጽሐፍ የማሰባሰብ ስራዎች ሲሰሩ አውቃለሁ። እኔም ዛሬም የምናወራበት አንዱ ርዕስ እሱ ስለሆነ ምናልባት ግን ከዚህ ቀደም የሰራችኋቸውን ስራዎች በማስታወስ ብንጀምርም ደስ ይለኛል።
በጣም ጥሩ። እንግዲህ ላጤ የሚባል የፌስቡክ group አለን። በዚህ ሰዓት ከ281 ሺህ በላይ አባላት ያሉት፣ member ያሉት፣ so ያንን group በመጠቀም የተለያዩ የበጎ አድራጎት ስራዎች እንሰራለን። ከዚህ በፊትም ተመሳሳይ የሆነ የመጽሐፍት የማሰባሰብ ስራ almost ለገጠር ትምህርት ቤት ከአንድ library በላይ የሚሆኑ መጽሐፍት አሰባስበናል። ደቡብ ክልል የም ልዩ ወረዳ እዛው group ውስጥ ያሉ ሰዎችን በማነሳሳት ነበር መጽሐፍት ያሰባሰብነው። ስኬታማ ነበረ። ይሄኛው ስራችን በመጽሐፍት ማሰባሰብ ይሄኛው ስራችን ሁለተኛ ስራችን ነው ማለት ነው። እንደዛ ነው።
ሸዋሮቢት ላይ አንዱ ጉዳት የደረሰበት አካባቢ ነበረ። በጦርነቱ ጊዜ በርካታ ውድመቶች እንደተከሰቱና የነበረውንም እንግዲህ መጠነ ሰፊ የሚባል ጉዳት የምናውቀው ነገር ነው። አንተ ደግሞ በቦታው ነበርክ፣ ማህበራዊ ሚዲያውም ጋር ደግሞ የነበረህም ግንኙነት ነበርና እንዴት ነበር ቆይታ የሚለው ነገር?
እሺ፣ ያው በዚህ ጦርነት በርካታ ከተሞች ጉዳት ውስጥ ወድቀዋል። አንዱ ሸዋሮቢት ነው። ሸዋሮቢት ላይ ከዛም ወጣ ብለን ከሸዋሮቢት ዙሪያ ባለው ጉዳይ ላይ በግል የምንሞክረውን እንሞክራለን፣ እነሱ ያግዙናል እና ትምህርት ቤቶች ሙሉ ለሙሉ ተዘርፈዋል። የንግድ ተቋማት ተዘርፈዋል። በርካታ አስገድዶ መድፈሮች ነበሩ። ምናልባት ከሌሎች ከተሞች ጋርም ሲነጻጸር ከፍ ሊልም ሁላ ይችላል እና እዛ ላይ ያለውን ነገር በደንብ ይታወቃል። ከብዙ ተቋማትና ግለሰቦች ጋርም የተሻለ ነገር እንዲመጣ፣ አሁን ላይ ያለው ነገር ከተሞች ወደ ነበሩበት እንዲመለሱ በግል ጥረት እንግዲህ እሞክራለሁ እኔ።
ምናልባት ይሄኛው ማህበራዊ ሚዲያን ብዙ ጊዜ ስንመለከት ወይም ስንጠይቅ በተለይ ከቅርብ ጊዜ በኋላ ያለን ያጠቃቀም ሁኔታ በደካማ ጎኑ ወይም ደግሞ ባሉታዊ ጎኑ ነው እየተነሳ የሚገኘውና በተመሳሳይ ሰዓት በጠንካራ ጎኑ ወይም ደግሞ ለመልካም ደግሞ ከተጠቀምንበት በርካታ ነገሮችን መስራት እንደምንችል group ኡ በሚያደርጋቸው እንቅስቃሴዎች እንደ ማሳያ መሆን ይችላሉ። ስብስባችሁ ደግሞ ከተለያዩ የስራ ዘርፎች ነው የመጣችሁት፣ ግን አጠናክራችሁና ለበጎ ነገር ስትጠቀሙበት እናያለን እና ለሌሎችም ማስተማሪያ ይሆናል ብዬ ስለማስብ ይሄኛውንም ልምዳችሁን አብረህ ብታካፍለን ደስ ይለኛል።
እሺ፣ በጣም ጥሩ። እንግዲህ ብዙ ሰዎች ለዚህ platform ለፌስቡክ ያላቸው አመለካከት ብዙ ጊዜ ጥሩ አይደለም። አብዛኛው ሰው የሚጠቀምበትን መንገድ ማለት ክፍት ነው platform ኡ፣ ሁሉም ሰው እየተነሳ የፈለገውን ነገር የሚጽፍበትና ብዙ ነገሮች የሚደረጉበት ነው። So ያንን ነገር ወደ ጎን ትተን ለበጎ ዓላማ ማዋል እንደምንችል እንግዲህ ያየንበት ነው። የኛ group ብቻ አይደለም። ከ group ም ውጪ ግለሰቦች ነን እኛ። በመጀመሪያ ደረጃ በግል ነው ተነጋግረን ይህንን እንቅስቃሴ ያደረግነው። ከ group ውጪ ሌሎች ደግሞ ትልልቅ ስብዕና ያላቸው የበጎ አድራጎት ስራ የሚሰሩ ሌሎች ግለሰቦችና group ኦችም አሉ። So ይህንን platform ለሌላ ነገር፣ ለመጥፎ ነገር ከመጠቀም ይልቅ ለበጎ ዓላማ ተጠቅመን ስኬታማ መሆን እንደሚቻል ያሳየንበት ነው። በዚህ ደስ ይለናል።
ቆይታቸው ምን ይመስል ነበረ? አንተ በቦታው ነበርክ። መጽሐፍቶችን ደግሞ ይዘው ሲመጡ ለማሳየት የሞከራችሁት ነገር ይኖራል ብዬ አስባለሁኝ። ትምህርት ቤቶቹስ ወደ ስራ እየገቡ ነው ወይ የሚለውንም ነገር ንገረን።
ያው በጣም እውነት ለመናገር መጨረሻ ላይ የሚመሰገኑ ብዙ ሰዎች ይኖራሉ። ሙሉ ለሙሉ በሚባል ደረጃ ነው ትምህርት ቤቶቹ የተዘረፉት። ሌሎችም የኮምፒውተር ሌሎች የትምህርት መሳሪያዎችም ተዘርፈዋል። ከዛ ውስጥ ግን መጽሐፍ በደንብ ማሰባሰብ እንደሚቻል አምን ነበር። እሱ አለ፣ እሱን ከእሱ ጋር ተነጋገርን። ማህበራዊ ሚዲያን ለበጎ ከተጠቀምሽ በርካታ ሰው መደገፍ እንደሚችል እኔ አምናለሁ። ብዙ ሰዎች ቅን የሆኑ ሰዎች አሉ። አንቺ እንትኑን ማመቻቸት ነው፣ access ኡ እንዲኖር በደንብ መስራት ነው። በዛ መልኩ ተሰርቶ ስኬታማ ሆኗልና መጽሐፉንም ካመጡ በኋላ በፍጥነት ነው ትምህርት ቤቶቹ በጣም አስፈላጊ መሆኑን የተረዳሁት። እነሱ መጽሐፉን አመጡ። ጧት ላይ ሁሉም ትምህርት ቤቶች መጽሐፉ እንደዚህ መጥቷል የሚባል ነገር ሰምተናልና ቶሎ ቶሎ በሉና አድርሱልን የሚባል ነገር መጣና ይሄን ያህል ለካ አስፈላጊ ነበር የሚል ነገር ነው ያስኩት። እና ሌሎች ንብረቶችንም ከሌሎች አካላት ጋር የሞከርንበት ሂደት አለ። ለምሳሌ የዲያስፖራው ማህበረሰብ ትልቅ አስተዋጽኦ ነው ያደረገው፣ እውነት ለመናገር ማለት ነው። ማህበራዊ ሚዲያ ላይ እያገናኘን ዲያስፖራዎች እየመጡ እየጎበኙ ድጋፍ ያደረጉበት፣ እኔ ወደ 13 የእነሱ መጽሐፍ 13ኛ ስራዬ ነበርና እስከ ደቡብ ወሎ እስከ ተንታ ከዛም አልፈን የሄድንበት ሁኔታ አለና ፌስቡክን ለመልካም ከተጠቀምሽበት ጥሩ ነገር ያመጣል ብዬ አስባለሁ።
የአሰባሰብ ሂደቱ ቀደም ሲል እየገለጽ ነው እንደነበረውም ትንሽ አድካሚ ይመስለኛል። ሀሳቡ ብቻ ይኖርና አሁን ባለው የኑሮ ሁኔታም ሊሆን ይችላል ወይም ደግሞ ጊዜንም ጉልበትንም መስዋዕት ማድረግ ይፈልጋልና ከባድ አልነበረም ወይ የሚለውንም ትነግረናለህ።
በጣም ጥሩ፣ ምንም ጥያቄ የለውም። በጣም ከባድ ነው። አንደኛ ነገር የሀገሪቱ የኢኮኖሚ ሁኔታ አለ። የሰው የኑሮ ሁኔታ ከሀገሪቱ የኢኮኖሚ ሁኔታ ጋር አብሮ ተጎድቷል እና በዚህ የችግር ሰዓት ሰዎችን ማስቸገር እጅግ በጣም አስቸጋሪ ጊዜ ነበር። በድፍረት ነው የገባንበት። ያ ሲሆን ግን ለብቻ የሚሰራ ስራ እንዳለመሆኑ በርካታ ሰዎች ማለት ቦታ በመፍቀድ፣ መጽሐፍት በቅናሽ በመሸጥ በመሳሰሉ መንገዶች ተሳትፏል፣ ተረባርበዋል እና ጊዜ መሰዋት ያስፈልጋል። ስትንቀሳቀሺ ታወጫለሽ ገንዘብ ምናምን ምናምን እና እነዚህ ነገሮች አድካሚ ናቸው። በዚህ መንገድ ነበረ አሰባስበን በስተመጨረሻ ሰውም ተባበረን። እንግዲህ ምንም እንኳ አድካሚ ቢሆንም የዜግነት ግዴታችን ነው፣ ማለት እኛ ግለሰቦች ነን፣ ድርጅቶች አይደለንም። የየራሳችን ኑሮ ያለን የየራሳችን ስራ ያለን ሰዎች ነን። ከዛ ላይ ቀንሰን ነው። ምክንያቱም አንድ አካባቢ ሲጎዳ ያንን መልሶ ለማቋቋም የሀገር ሀብት ነው ተመልሶ invest የሚደረገው እና መንግስትን አንጠብቅም። ሁሉም ሰው ደግሞ ይሄንን ማሰብ መቻል አለበት። ተቋማትም ይሄንን ማሰብ መቻል አለባቸው። የምንጎዳው የአንድ አካባቢ ጉዳት እኛንም ነው የሚጎዳን በአንድም በሌላም መንገድ። ይህንን በማሰብ ነበር የገባንበት። ይህ ሀሳብ የገባቸው በርካታ ሰዎች ነበሩ። በዛ ምክንያት ስኬታማ ሆኗል። ድካሙ እዚህ ግባ አይባልም። ከዚህ አንጻር እንደዛ ነው።
ከዚህ ጋር ተያይዞ ግን ትንሽ ከበድ ያደርገዋል ብዬ ያሰብኩት ምንድነው፣ በዚህ ከጦርነቱ ጋር ተያይዞ የምግብ እና የንጽህና የሴቶች የንጽህና መጠበቂያ ምግብ፣ መድኃኒት የሚያስፈልግበት ወቅት ነበርና በዚህ ላይ ደግሞ በተጨማሪ መጽሐፍ ስትይ አንዳንዴ ቅንጦት ሊመስል ይችላል። ግን መጽሐፍም ያው ምግብ ነው፣ የአእምሮ ምግብ ነውና ይሳካል የሚለው ላይ የምግቡ ላይ ነበር more መስራት ያለብንና እንደዛም ሆኖ ግን ህብረተሰቡ የገባው ስለሆነ በተለይ የማህበራዊ ሚዲያ ላይ ያለው ስለሚያውቅ ሊሳካ ችሏል።
በጣም አሪፍ። እንዲህ ያሉ መልካም ሀሳቦች ምናልባት ይሄኛው ጊዜ እንዳለፈ እንዳይቆም አሁን ርብርቡ በተናጠልም በጋራም ቢሆን እየተካሄደ ይገኛል እና እንደዚህ አይነት መልካም ሀሳብ ያላቸው ግን ደግሞ ያው ቅንጅቱና እንደዚህ ሊያሰባስባቸው የሚችል አካል ባለመኖሩ ተበታትነው ይገኛሉ ብዬ አስባለሁኝ። በግለሰብ ደረጃ የሚደረጉ ጥረቶች ስላሉ ማለት ነውና እንዳይቆም ቀጣይነት እንዲኖረው ምን እያሰባችሁ ነው የሚለውንም ንገሩን።
እሺ፣ እንግዲህ already platform አለን። እያደረግን ባለነው ነገር በተወሰነ ደረጃ ሰው አይቶናል ብለን እናምናለን እና የማድረግ ፍላጎት ኖሯቸው ነገር ግን access ኡን አጥተው ያሉ ሰዎች እውነት ነው በእርግጥ ይኖራሉ እና ወደፊትም የሚቀጥል ነገር ነው የሚሆነው። አንድ አካባቢ ብቻ አይደለም። በተለይ በዚህ በጦርነቱ የተጎዳው ብዙ ትምህርት ቤቶች ወድመዋል። ከመጽሐፍትም ባለፈ የትምህርት ቤት ቁሳቁሶች ወድመዋል እና ወደዛ ለመግባት እናስባለን ከተወሰነ ጊዜ በኋላ። ስለዚህ ፍላጎቱ ኖሯቸው ማድረግ እየፈለጉ access ኡን ያጡ ሰዎች በዚህ አጋጣሚ እኛን access ማድረግ ይችላሉ። ከ social media ውም ባለፈ ወደ mainstreaming media እንደዚህ መጥተን ሀሳባችንን እንድንገልጽ፣ ሰዎች ጋር access እንዲህ አይነት ፍላጎት ያላቸው ሰዎች ጋር access እንድናደርግ ይሄኛው መድረክ ደግሞ ለእኛ ጥሩና ትልቅ አጋጣሚ ነው። So አሃዱ ቲቪን በዚህ አጋጣሚ እናመሰግን እንወዳለን።
አሪፍ። ምናልባት በቦታውም ስለነበርክ መጽሐፍቶችንም እናንተ ይዛችሁ ስትሄዱ ከዓይን እማኝ በዘለለ ትክክለኛውን መረጃ የሚነግር ሰው አይኖርም እና በርካታ ድጋፍ የሚያስፈልጋቸው በመጽሐፍት ብቻ ሳይሆን ቀደም ሲል እንደገለጽናቸው በምግብም በንጽህና መጠበቂያዎችም በርካታ እርዳታ እንደሚያስፈልግ የሚታወቅ ነገር ነው። ጉዳቱ በጣም መጠነ ሰፊና የሀገራችንን ታሪክ በጣም ያጠለሽ ስለነበር ማለት ነውና ድጋፍ ማድረግ የሚፈልጉ በርካታ ሰዎች ይኖራሉ። አሁን ደግሞ የዲያስፖራ ማህበረሰብ ይህንን ርብርብ ለመቀላቀልም ደግሞ የመንግስትን ጥሪ ተከትሎ ወደ ሀገር ቤት ገብቷልና ከማህበረሰቡ ምን ይጠበቃል የሚለውን ደግሞ ትነግረናለህ።
እሺ፣ በዋናነት በርካታ ጉዳዮች ላይ መሰራት አለበት ብዬ አስባለሁ። በቀጣይ በተለይ አንዱ ትምህርት ነው። የምግብ እንትኑ ዋስትናው አለ። ሌላው ደግሞ ትልቁ የስራ እድል ከስራ አጥነት ጋር ተያይዞ ያው በሀገር አቀፍ ደረጃ ያለ ችግር ቢሆንም በተለይ ጦርነቱ ያሳለፈባቸው ከተሞች፣ አካባቢዎች ሙሉ ለሙሉ ስራ ይፈልጋል፣ ትልቅ ስራ ይፈልጋል እና ከዚህ ጋር ተያይዞ የተለያዩ የዲያስፖራው ማህበረሰብ እቅዶች አሉት። በተለይ የስራ እድል መፍጠር ላይ፣ ወጣቶች በተለያዩ ስራዎች ላይ እንዲሰማሩ፣ የተጎዱ ልጆችን፣ ህጻናት፣ ወላጅ አልባዎችን በቋሚነት እንዲደግፉ እኛ የማገናኘት ስራውን አሁን እኔ ለብዙ ልጆች እንደዚህ የሰራሁበት ሁኔታ አለ። አንዳንድ ደግሞ ተቋማት አሁን ላይ እዚህ አዲስ አበባ ከመጣሁ በኋላ ያናገርኳቸው አሉ። እነ አህሪ የሚባል ተቋም አለ። የUN ላይ የሚሰሩ ሰዎችን አግኝቻለሁ እና በቀጣይ የምሰራቸው ስራዎች አሉ። በተለይ ሸዋሮቢት ብቻ ሳይሆን ሌሎች ከተሞች ላይም እንደዚህ አይነቱ access እየፈጠርን የተሻለ ለማህበረሰባችን የተሻለ ነገር የምንፈጥርበት ሁኔታ አለ ብዬ አስባለሁ። የፌስቡኩ ወይም የሳይበሩ ማህበረሰብ ደግሞ positive ላይ ቢሰራ more ይሄ የጥላቻ ላይ ብቻ ሳይሆን ማህበረሰቡን በተቻለ መጠን የሚያግዝበት ነገር መኖር አለበት ብዬ አስባለሁ። ቀጣይ የተሻለ ነገር ይመጣል ብዬ አስባለሁ።
ቀጥዬ ላነሳው የነበረውን ሀሳብ ነው። በተለይ ደግሞ ማህበራዊ ሚዲያው ቀደም ሲል እያነሳችሁት እንደነበረው በአሉታዊ ጎኑ እየተነሳ ነው፣ ግን ደግሞ በተቃራኒው ስንጠቀምበት ደግሞ እንዲህ ያሉ ውጤቶችን ያመጣሉና የተጠቃሚው ሰው በተለይ ደግሞ በጣም በ active ሆኖ የሚጠቀም ሰዎች አሉ። እንዲህ ያሉ ስራዎች የሚሰሩ፣ በ group የሚሰሩ፣ ከተጠቃሚነት ወደ ጓደኝነት ቤተሰብነትም የመሰረቱ ሰዎች አሉና ይህንን ኃላፊነት መውሰድ አለባቸው ብዬ አስባለሁ። እናንተ more ከዛ ላይ ያላችሁ ቁርኝነት ሰፋ ያለ ስለሆነ ማህበረሰቡን ከማገናኘትና እንዲህ ወዳለ በጎ ሀሳብ ወደ መቀየር እንዲመጡ እንዴት ያለ መልእክት ታስተላልፋላችሁ?
በጣም አሪፍ። እንደዚህ በ group፣ በ page ኦች፣ ከነሱም ባለፈ በግለሰብ ደረጃ ብዙ follower ያላቸው፣ እዛ መድረክ ላይ ትልልቅ ስብዕና የገነቡ ብዙ ተከታዮች ያሏቸው ሰዎች አሉ። እነዚህ ሰዎች የሚከተሏቸውን ሰዎች መምራት፣ እነሱ ላይ ተጽዕኖ መፍጠር ይችላሉ። ከኛም በላይ ያሉ ሰዎች አሉ። ስለዚህ እንገናኝ፣ እንቀራረብ። አገሪቷ እኛን የምትፈልግበት ከምንም ጊዜ በላይ፣ ማለት እኛን ስል ዜጎቿን የምትፈልግበት ሰዓት ነው እና ከፊት ለፊት አለን እኛ። እንገናኝ፣ እንቀራረብ፣ እናገልግል። ልክ እንደዚህ ነው ብዬ ማስተላለፍ ፈልገው።
እሺ፣ እኔ በዋናነት ማህበራዊ ሚዲያ ላይ በስፋት የሚነሳው ብዙ መልካም ነገሮች ቢኖሩም ትንሽ የጥላቻ ንግግሮች ሲነሱ በስፋት ይጎላል እንጂ እውነት ለመናገር በጣም ብዙ መልካም ሰዎች ያሉበት እንትን ነው፣ platform ነው። ግን ብዙዎቹ እንዲነገርላቸው አይፈልጉም። አሁን እኔ ከበርካታ ሰዎች ጋር በማወራበት ሰዓት ያረጉትን መልካም ነገር እንዲነገር አይፈልጉም እና ብዙ መልካም ሰዎች እንዳሉም በዚህ አጋጣሚ ፌስቡክ ላይ ያለ ሰው ብዙ አብዛኛው መልካም እንደሆነ ነው እኔ የማስበው በራሴ በገጠመኝ ማለት ነው። ይሄን ነገር ግን ለተግባር መሬት ላይ ወርደን ለህብረተሰባችን የምናገለግልበትን መንገድ መሳሪያ እንዲሆን ነው እኔ አደራ ማለት የምፈልገውና ጥሩ ነገር እናያለን ብዬ አስባለሁ። ኢንሻአላህ።
ሀሳብ እንደ ሀሳብ ደግሞ መሬት ላይ ወርዶ በተግባር እንዲታይ በጣም የብዙ ሰዎች እርዳታዎች ያስፈልጓችሁ ነበር፣ አግዟችኋል እና ዛሬ ቁጭ ብለን እንድናወራ ያደረጉንም የነሱ መኖር ነው ብዬ አስባለሁኝ እና መመስገን ያለባቸው የዚህ በጎ ሀሳብ አካል የነበሩ በርከት ያሉ ሰዎች ስለሚኖሩ እነሱን ማመስገን ትችላላችሁ።
ብዙ ሰው ጋር ያለን ሀሳብ እኛ facilitate ነው ያደረግነው፣ ማመቻቸት ነው፣ access ነው የፈጠርነው እንጂ እዚህ ውስጥ ትልልቅ ድርሻ ያላቸው ሰዎች አሉ። ቦታ በመፍቀድ ማለት መጽሐፍት ተሰባስበው or ደግሞ የሚገዛባቸው ቦታዎች ቦታ በመፍቀድ ለምሳሌ ጃፈር መጽሐፍትን ማመስገን እንፈልጋለን። መሳይን ማመስገን እንፈልጋለን። ኤዞፕ መጽሐፍት። ከዛ በተረፈ በጣም በጣም ላመሰግናት እንፈልጋት ተስፋ ገብረየስ የምትባል ዲያስፖራ እህታችን አለች። የ100,000 ብር መጽሐፍት ነው የለገሰችው። ይሄ ሲሆን ደግሞ ተስፋ ገብረየስ ከኛ ጋር እንድትገናኝ ያደረገችው ደግሞ ሜላት ንጉሴ ነች። እሷም እዚህ team ውስጥ አለችበት። ከዛ በተረፈ ያለውን ነገር እዛ ያለውን ሁኔታ information አጣርቶ መንቀሳቀስ እንድንችል access ኡን የፈጠረልን ደግሞ ጓደኛዬ ነው። እሱን ማመስገን እፈልጋለሁ። በተጨማሪ የአሃዱ ቴሌቪዥን ይህንን እድል ስለሰጠን ማመስገን እንፈልጋለን። ምክንያቱም እጅግ በጣም አስፈላጊ ነው። ወደፊት ለሚኖረን ቀጣይ ስራ ከፌስቡክ ውጭ ካለው ማህበረሰብ ጋር እንድንገናኝና እንድንተያይ መድረክ ስለፈጠረልን ማለት ነው። ይህንን ነው ማለት እፈልገው።
አብዛኛውን ጠቅሶታል። እኔም በእርግጥ እሱን ነው ማመስገን የምፈልገው። እኔ በጣም አሳሳቢ ስለነበር ያንን በቦታው ስለነበርኩ እሱ የእነሱ group በርካታ ስራ ስለሰራ፣ ሌሎች አካባቢዎች ላይ መጽሐፍ የማሰባሰብ ስራ ስለሰራ እሱን ስጠይቀው በመጀመሪያ ደረጃ በጣም ደስተኛ ሆኖ ይሄ እኮ የእኔ ጉዳይ ነው የአንተ ጉዳይ ብቻ አይደለም በማለት ተቀብሎ ከዛ በኋላ ያለውን የተሳካ ስራ እንድንሰራ ያደረገን እሱ ነው። በዋናነት ይሄንን ነው የምለው። አመሰግናለሁ።
በጣም አመሰግናለሁ። እኔም ሀሳባችሁን ልምዳችሁን ስላካፈላችሁን በጣም አመሰግናለሁ። ይህ በጎ ስራችሁ እንዳይቆም እንዳትደክሙ ማለት እፈልጋለሁ። እኔም
እናመሰግናለን።
እናመሰግናለን።
ወደ ቤተሰቦቻችን ቆይታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።
የኢትዮጵያ ሙዚቃ በብዙ አይነት መልኩ ሊተነተን የሚችል መልከ ብዙ፣ እንደ ታሪካችን ሁሉ ከታሪካችን ጋር የተዋደደ የረዥም ዘመን ሁለንተናችን ሆኖ አብሮን የዘለቀ፣ ከቋንቋችን ለይተን የማንነጥለው ትልቅ ቁም ነገር ነው። አንደበታችን በሙዚቃችን ውስጥ ይታያል። ባህላችን በሙዚቃችን ውስጥ ይታያል። ይሄን ለእናንተ ዛሬ ደግሜ የምናገረው ሳይሆን የሁለንተና መሰረታችን መሆኑን ለማጽናት ያክል ብቻ ደግሜ ከሌሎች ሀሳቦች ጋር አንድ ላይ የማቀርበው ሀሳብ ነው። ነገር ግን በተዋስኦ በሂስ በኩል ያለውን ባህል ያየነው እንደሆነ በጣም ደካማ ነው ማለት እንችላለን። ይሄ የብዙ ጥበቦቻችንን የጋራ ችግር ነው ብለን ብናይም በሙዚቃው ግን ትንሽ ጎላ ይላል። ሙዚቃው በክወና የላቀውን ያክል የሄደበትን ጉዞ መልሶ በ discourse የመፈተሽ፣ በሂስ የመፈተሽ፣ የመቃኘት ልማዱ በጣም አነስተኛ ነው። በዚህም ምክንያት ቢሮአችን ከያዛቸው ትልቅ ተግባራት መካከል አንዱ የሂስ ጥበብን ማበረታታት፣ የሂስ ጥበብን ሞዴል በሆነ መልኩ እንዲሰራ የማድረግ ስራን ጀምረናል። ባለፈው ዓመት የጀመርነው ተግባር ነው። በመጀመሪያ ያደረግነው በስነ ጽሁፋዊ ሂስ ነበር የጀመርነው ስራችንን። በእይታዊ ጥበባት፣ በስነ ጽሁፋዊ ጥበባት፣ በክውን ጥበባት በተቻለ መጠን የሂስ ስርዓትን እያካሄድን እንገኛለን። ዛሬ ግን ትልቁን የሙዚቃ ርዕሰ ጉዳይ ይዘን ነው የመጣነው። እንደ ወቅትም ካየነው nationalism ወይም ብሔራዊ ስሜት የምንለው ነገር፣ ብሔረተኝነት የሚለውን ቃል ትንሽ የተንጋደደ ስም እንሰጠዋለን ወይም ትርጉም እንሰጠዋለን። በጣም young ፍልስፍና ነው፣ ወጣት ፍልስፍና ነው nationalism። ግን ያልነበረ ስለሆነ ሳይሆን theorize የተደረገው ከ18ኛው ክፍለ ዘመን በኋላ ስለሆነ ነው። በዚህ ስሜት ውስጥ የእኛም የዓለምን ሙዚቃዎች ብዙ ሂደትን ሄደዋል። ጀርመን nationalism በተለይ ለዚህ ትምህርት ቤት ብርቅ አይደለም። Hegemonic nationalism፣ aspirational nationalism፣ German nationalism እዚህ ትምህርት ቤት ውስጥ የ music history ተማሪዎች የምታስታውሱት የምታውቁት ታሪክ ነው። የእኛስ በዚህ theory ሊፈተሽ አይችልም ወይ? ተቋሞቻችን ብሔራዊ ስሜት ይዘው ነው የተቋቋሙት። ከሀገር ፍቅር ጀምሮ ብናይ ወታደራዊ ሙዚቃ ክፍሎቻችን ብሔራዊና ማንነት ላይ የተመሰረቱ ስራዎችን ሲሰሩ የኖሩ ናቸው። ይህን ቅኝት በምሁራዊ እይታ መለስ ብለን ብናየው continuity ምን ይመስላል? ቋንቋ አባክነን ይሆን ወይ? የቋንቋ clarity ን ጭምር ነው የ discourse አንዱ ትልቁ ነገሩ። ሂስ ቋንቋን ያጠራል። የቋንቋ clarity ን ነው የሚያመጣው እና እንሳሳት ይሆን ወይ ብሔራዊ ስሜት በሙዚቃችን ስንል ወይም nationalism ን ከ patriotism ጋር እናደባልቀው ይሆን፣ እንቀላቅለው ይሆን? ይህንን የማጥራት ጉዳይ ዛሬ እንሰራለን። ለዚህ መልካም ፈቃዳቸውን ሰጥተው ዶክተር እዝራ አባተ የሂስ ምልከታቸውን ሊያቀርቡልን ስለፈቀዱ፣ በጣም የተጨናነቀና በርካታ ኃላፊነት ነው ያለባቸው። እንደምታውቁት የኮሌጁ ዲን ናቸው። ብዙ ኮርሶች ያስተምራሉ። የራሳቸውን ደግሞ ብዙ ብዙ ኃላፊነት አለባቸው። ከተጨናነቀ ጊዜ በጣም አስጨንቀን ነው ለዚህ መድረክ እንዲደርሱልን ያደረግነው። መልካም ፈቃድዎን ስለሰጡ ዶክተር እዝራ በጣም አመሰግናለሁ ከልብ።
የጥበቡ ዓለም ወይም ደግሞ በጥበቡ ዓለም ውስጥ ያሉ ሰዎች፣ it could be music, it could be fine arts፣ ቲያትር፣ ምን፣ የጥበቡ element ብሔራዊ ስሜትን ወይም ደግሞ ይሄ patriotism የሚለውን element እንዴት ይገልጸዋል? ምንድን ነው element ኡ? ያ element ለምሳሌ አንድ ሰዓሊ ምን አይነት ቀለም ነው የሚጠቀመው? ብሔራዊ ስሜትን ወይ patriotism ን አለ ወይ? ወይም ደግሞ በሙዚቃ ውስጥ አሁን ዳዊት ይፍሩ ሙዚቃ arrange ለማድረግ ፈልጎ patriotism መግለጽ ወይም አርበኝነትን ለመግለጽ የሆነ element አለ ወይ? የዛ ስሜት መገለጫው ምንድን ነው? እና ይሄ nationalism እና patriotism የምንለው ነገር ምንድን ነው? በተለይ ይሄ አርበኝነት የምንለው ነገር ምንድን ነው? ምንን ይገልጻል? ሁለቱ ነገሮች በአንድ ነገር ተመሳሳይ ናቸው። አጠቃላይ የሆነው ነገር ምን ይመስላሉ? ከዛ በኋላ ደግሞ እኔን የሚመለከተኝ ነገር ስለሆነ more ሙዚቃ ውስጥ እነዚህ ethnomusicologist ኦች የምንላቸው ወይም musicologist ኦች፣ ስለ ሙዚቃ የሚያጠኑ ሰዎች ይሄን patriotism የሚለውን ነገር፣ nationalism የሚለውን ነገር እንዴት ይገልጹታል? እንዴን እኛ ሀገር እንዴት ነው የሚገለጸው የሚለውን ነገር መነሻ ሀሳብ፣ criticism አይደለም። እኔ እንትን የምለው criticism ኡን ማውራት ብንችል ጥሩ ነው። ምንድን ነው patriotism በሙዚቃ መገለጽ ይችላል ወይ? ይሄ element patriotism ን ይገልጸዋል ወይ? ለምሳሌ ቅድም ቲያትረኞቹ ሲያቀርቡት የነበረው የጥላሁን ኢትዮጵያ የሚለው እንትን patriotism ን ይገልጻል ወይ? Nationalism ን ይገልጻል ወይ? ምንድን ነው element ኡ እንዲገልጽ ያደረገው ምናምን ብለን criticize ማድረግ የምንችል፣ እያንዳንዱን element መዘርዘር ብንችል ጥሩ ነው። እኔ ግን የማወራው አጠቃላይ የሆነውን ነገር ነው። Criticism ኡን ይህን ነገር ካወራም በኋላ እንደ መነሻ ሀሳብ ሌላ ጊዜ የምናወራው ቢሆን ጥሩ ደስ ይለኛል። ምንድን ነው patriotism የሚለው ነገር ምንድን ነው የሚገልጸው? ሁለት ነገሮችን ነው የሚያወራው። አንደኛው patriotism የሚለው ነገር ዋናው ትኩረቱ ሰዎች ስለሚያደርጉት ይሄ loyalty ን፣ መውደድን፣ አንድን ነገር ለአንድ ነገር መሰጠትን የሚመለከት ነገር ነው። ወይም ደግሞ እስከ መጨረሻው ለአንድ ነገር መሰጠት loyalty ን የሚመለከት ነገር ነው። Nationalism ግን emphasis ኡ ምንድን ነው? ይሄ cultural past ላይ፣ ያለፈውን cultural past ላይ እና ያንን inclusion የሆነው language ኡን አንድነትን የሚመለከት፣ አንድ ሰውን በተመሳሳይ ነገር ውስጥ ያሉ ነገሮች። ይሄንን ስንመለከት ምንድን ነው የምናስበው? ስለ nationalism ስናስብ nation የሚል ነገር እና state የሚል ነገር እናስባለን ማለት ነው። ይህንን ነገር በኋላ አወራዋለሁ። ግን patriotism የሚለው ነገር normally በደንብ ብንመለከተው ዋናው ነገሩ ምንድን ነው? Loyalty ን፣ commitment ን፣ ለአንድ ነገር dedication ን የሚመለከት፣ ለአንድ ነገር የተሰጠ ነገር ነው ማለት ነው። Patriotism በራሱ normally አንድ ሰው patriotic ነው ስንል አራት basic ዋና የሆኑ component ኦች ይኖሩታል ብለው ሰዎች ያስባሉ። ምንድን ነው? ለአገሩ ወይም ደግሞ ለሚወደው ነገር special የሆነ affection አለው። ለዛ ለሚወደው ነገር እስከ መጨረሻው ራሱን ይሰጣል። ለዛ ለሚወደው ነገር ጥሩ ነገር እንዲደርሰ፣ ጥሩ ጥሩ ነገር ላይ እንዲደርሱ ወይም ደግሞ ጥሩ ነገር እንዲያገኙ ይመኛል። ህይወቱን እስከ መጨረሻው ነገር ለዛ ለሚወደው ነገር፣ ለሀገሩም ሊሆን ይችላል፣ ለሚወደው ነገር patriot ነው ካልን እነዚህን አራት ነገሮች ይኖሩታል ማለት ነው። በአጠቃላይ ምንድን ነው፣ አንድ ሰው patriot ነው ስንል አገሩን በጣም ይወዳል፣ ለሀገሩ ጥሩ ነገር ይመኛል። ይሄንን የሚመኘው ሰው፣ ይሄንን loyal የሆነው ሰው ግን political የሆኑ ነገሮች እሱን አይመለከቱትም። አሁን ፖለቲካው ላይመቸው ይችላል። የሀገሩ መሪ ላይመቸው ይችላል። ስለ ሀገሩ በሀገሩ ውስጥ ያለው የፖለቲካ እንቅስቃሴ ላይመቸው ይችላል። አገሩ ውስጥ ግን በሚሰሩት ነገሮች በሙሉ እስከ መጨረሻው ድረስ ለዛ ለሚወደው ነገር ምን ያደርጋል? ራሱን ይሰጣል። ማለት patriotism political based አይደለም ማለት ነው። Nationalism ግን እነዚህን ነገሮች ሊያካትት ይችላል። Nationalism የሚለው ነገር ከነዚህ ጋር፣ ምክንያቱም nation ከሚለው ነገር ጋር የሚያያዝ ስለሆነ። በሌላ አነጋገር እኛ ይሄውን አጠቃላይ የሆነ ነገር ሙዚቀኞች፣ የሙዚቃ አስተሳሰብ ውስጥ ያሉ ሰዎች ግን ይህን nation nationalism የሚለውን ነገር እንዴት ነው የሚረዱት? ይሄ patriotism nationalism የሚለውን ነገር እሱን ትንሽ ብናይ ደስ ይለኛል። ለምሳሌ አንድ ethnomusicologist ካርሎ ካባሌሮ የሚባል በ1999 ላይ በጻፈው ምንድን ነው የሚለው? Nationalism እና patriotism ን ሲለይ ምን ይላል? ሁለቱ similar የሆነ ነገር ነው promote የሚያደርጉት። በሌላ ነገር loyalty based ናቸው። ሁለቱም loyal የሆነ ነገር አላቸው። Nationalism ም patriotism አንድ ነገር፣ ምክንያቱም ሁለቱም ለአንድ ነገር ነው loyal የሚሆኑት። ግን ምንድን ነው?
ሁለተኛ ደግሞ shared የሆነ cultural characteristics አላቸው። ሁለቱ ግን ምንድን ነው በሁለቱ መካከል ያለው ልዩነት? Nationalism emphasis ኡ አንድነት homogeneity እና purity ላይ ሲሆን፣ ምክንያቱም እኔ እንትን ነኝ የሚል ነገር ስላለው፣ እኔ እንትን ነኝ የሚል ነገር፣ whereas ወይም ደግሞ tied የሚያደርገው ethnicity ላይ፣ nation ላይ ምናምን ሲሆን፣ patriotism ግን emphasis ኡ ምን ላይ ነው? ዋናው loyalty እና state ኡን ወይም ደግሞ አንድ entity ን፣ state ሊሆን ይችላል፣ ለዛ ለሚያምኑበት entity ለአንድ group ነው ማለት ነው። አገር ላይሆን ይችላል ምናምን፣ ግን patriotic የሆነ feeling አላቸው ማለት ነው። ስለዚህ ይሄ ሀሳብ ነው የተለያየ critique ኦችን እንዲነሱ የሚያደርገው። Nationalistic identity በ art ውስጥ እንዴት ይገለጻል ምናምን የሚለውን ነገር ምናልባት አንድ መጀመሪያ ላይ ስለ art ውስጥ ይሄ painting ውስጥ ብነግራችሁ፣ ቬላስካስ የሚባል አንድ ሰዓሊ Maenats በሚለው ስዕሉ ላይ የተለያየ አይነት entity ዎችን ስዕሉ ውስጥ አስቀምጧል። ምንድን ነው? ንግስቲቷን፣ የንግስቲቷን ደንገጡር፣ አንድ ደግሞ dwarf የሆነ ሰውዬ ራሱን paint ሰውየውን ምንድነው በዛ ዘመን የተለያዩ ሰዎች በአንድ ቦታ ላይ አይቀመጡም። አሁን ግን እሱ ምንድነው የተለያየ class ያላቸውን ሰዎች አንድ ቦታ ላይ ይሄ nationalistic feeling የሆነውን ነገር። ሙዚቃ ላይ ግን መጀመሪያው ሰውዬ ሙዚቃን በ nationalism ሀሳብ ውስጥ መግለጽ እንደ ሀሳብ ይዞ የመጣው ሾፐን ነው። ወይም ደግሞ Romantic period ላይ የ nationalist school ኦች በብዛት ሲፈጠሩ ሾፐን የሚባለው ሰውዬ የፖላንድን ሀሳብ፣ የ Polish ን ሀሳብ በሙዚቃ ውስጥ መግለጽ ሞከረ። ጥያቄው ግን ምንድን ነው ያ element? አሁን ይሄ ሾፐን የሚባለው፣ አሁን ቬላስካስ ምንድን ነው ያደረገው? የአንድን አገር ንግስት ባህሉን ምናምን በቀለሙ፣ በስዕሉ፣ በብሩሹ ገልጾታል። ሾፐን ግን ወይም አንድ ሙዚቀኛ ግን nationalism ን በሙዚቃ ይገልጻለሁ ሲል ምንድን ነው የተጠቀመው? ይሄን ነካ አድርጌ ያልፈዋለሁ። አንደኛው element ሾፐን የተጠቀመው element rhythm ኡን ነው። የፖላንድን rhythm በሙዚቃ ውስጥ ሲገልጸው ድሮ ለምሳሌ ቫልስ ምናምን እየተባለ የሚሰራው ነገር፣ ቫልስ ማለት ይሄ 3 በ4 የሆነ ድምፅ ነው። ወይም ደግሞ እኛ ሀገር ለምሳሌ አምባሰል፣ ትዝታ ምናምን የምትሰሙበት rhythm ማለት ነው። እንደዛ አይነት rhythm ኡን እሱ ግን ምን አደረገው? እዛው 3 በ4 ውስጥ መዝሩካ ብለው accent ኡ ለየት ያለ accent፣ ለምሳሌ እኛ ሀገር ችክችካ አለ አይደለም? ወይም ደግሞ ይሄ እስክስታ የምንለው ችክችካ ሁሉም ሀገር አለ። የአማርኛ ችክችካ የሚለየው በ accent ኡ በምኑ ሊሆን ይችላል። ወይም የጎጃም እስክስታ ምንድን ነው የጎጃም የጎንደር ምናምን ተብሎ እንደሚለየው ማለት ነው። ልክ እንደዛ 3 በ4 ውስጥ rhythm ኡን ተጠቅሞ መዝሩካ ተጠቀመ፣ nationalistic የሆነ feeling። ከዛ በኋላ ሌሎቹ ነገር የ harmonic element ኡ ምናምን ይሄ በጣም አስፈላጊ ስላልሆነ እሱን አልፈዋለሁ። ግን እሱ አንደኛው element ነው በሙዚቃ ውስጥ የሚገለጸው። ሌላኛው ምንድን ነው? ቅድም ያልኳችሁ ይሄ ፊንላንድ ውስጥ አንድ ሲቤሊዩስ የሚባል ሰው፣ ያን ሲቤሊዩስ በጣም ዝነኛ የሆነ በ 20th century አካባቢ የተነሳ ትልቅ ደራሲ ነው። የ Finnish ን national የሆነ feeling በሙዚቃ ውስጥ ለመግለጽ በጣም ትልቅ ስራ ሰርቷል። በተለይ Athenas የሚባለው song ኡ Finnish ኦችን እንዳለ against Russia እንዲነሱና ማንነታቸውን እንዲያዩ ያደረገበት ትልቅ ስራ ነው ያደረገው። በኋላ ላይ ሰውየው የናዚ ፍላጎት ያለው ነው ምናምን ተብሎ ብዙ ነገሮች ተነስቶበት በራሱ ብዙ እንትን የተሰራበት ነገር አለ። ግን በእንደዚህ አይነት ሁኔታ በሙዚቃ ዓለም ውስጥ የተሰሩ በጣም ዝነኛ ዝነኛ ስራዎች አሉ። ለምሳሌ የቤትሆቨንን ሶስተኛ ሲምፈኒ ብትመለከቱ አርበኞች የሚለው ወይም ኢሮይካ የሚለው ነገር የጀርመንን የአርበኞች ምንነት የሚያሳይ ነገር ነው። ምንድን ነው? ለምሳሌ ቤትሆቨን አርበኞችን ለመግለጽ ወይም ደግሞ nationalistic የሆነ የአርበኝነትን የ patriotism ን ለመግለጽ በሙዚቃ ውስጥ ምንድን ነው የሰራው? ምን አይነት element ኦች አሉ ውስጡ ነገር? Normally ቤትሆቨን rhythm ምናምን ነገር አይደለም። የድምፅ ስብስቦችና chord ኦችን ነው የተጠቀመው እና ህብር ድምፆቹ የሚገልጹለት የሚፈልጉትን ነገር በዛ ውስጥ የሰራበት ነገር ማለት ነው። እነዚህ ነገሮች element ኦች ግን ሰው ምን ያደርጋሉ? እነዚህ የሙዚቃ element ኦች ሰዎችን በሙሉ ወደ unitary ወደሆነ ነገር አንድነት የሚያመጡ ናቸው። ሰዎች ለምንድን ነው ሙዚቃን ወይም ደግሞ ጥበብን ይሄ patriotic feeling ለመግለጽ ወይም ደግሞ ይሄ nationalistic feeling ለመግለጽ የሚጠቀሙበት? አንደኛው ነገር ሙዚቃ በቀላሉ ለሰዎች ተደራሽ ነው።
ሙዚቃ እንደሌላው ለምሳሌ ሴንሰርሺፕ ምናምን ምናምን የምንለውን ነገር ወይም ደግሞ art ኡ በቀላሉ ሴንሰርሺፕን ሊያልፍ የሚችል ነው። ወይም ደግሞ detail የሆኑ ነገሮችን ማየት ከተቻለ፣ ካልቻሉ በድምፆች በምናምን መግለጽ የሚቻል ነገር ነው። ግን ሙዚቃ ስንል ግን ግጥም ያለው ሙዚቃና ምንም ግጥም የሌለው ሙዚቃውን ብቻ የሚገልጹ ነገሮች በሰዎች ሕይወት ውስጥ ሊተላለፉ የሚችሉ ነገሮች ሊኖሩ ይችላሉ። ስለዚህ እነዚህ ነገሮች society ውስጥ ገብተው ሀሳብን መግለጽ የሚችሉ ናቸው። አጠቃላይ በሆነው ነገር ሙዚቃን እንዴት አድርገን ይሄ የ society ን patriotic feeling ሊገልጹ የሚችሉ ነገሮችን ልንሰራበት እንችላለን? ምን ማድረግ እንችላለን? አንደኛው ትልቁ ነገር ትምህርት ቤቶች ውስጥ ነው። ይሄ music education የምንለው I think ኢትዮጵያ ውስጥ ንጉሱ ይመስሉኛል ይሄንን ነገር patriotic feeling ለመግለጽ በጣም የተጠቀሙበት። ከዛ በኋላ አላቅም። ከዛ በኋላ የመጡት መንግስታት ምናልባት በትምህርት ቤት ውስጥ ይሄንን ነገር መግለጽ ፖለቲካውን ምናልባት ደርግ ሶሻሊዝምን በደንብ አያራምድልኝም ብሎ አስቦ ይሆናል። ከዛ ደግሞ ኢህአዴግ ስልጣን ላይ ሲመጣ ምናልባት ይሄን ethnic federalism የሆነውን sentiment መጠቀም አልችልም ብሎ አስቦ ሊሆን ይችላል። በትምህርት ቤቶች ውስጥ የሙዚቃ ትምህርት በጣም የተዳከመበት የሆነበት፣ ግን በሙዚቃ ትምህርት ውስጥ ይሄ music education ይሄንን transmit ማድረግ ይችላል። በ society ውስጥ በቀላሉ ተማሪዎች ወይም society ው ማንነትን፣ ብሔራዊ ስሜትን፣ ይሄ patriotic የሆነ feeling ን ምንድን ነው መግለጽ የሚችል፣ መማር እንዲችል ሊያደርገው ይችላል። ምክንያቱም music education normally ዋናው ነገሩ ወይም ደግሞ art education የምንለው music፣ art ምናምን education ኖች promote የሚያደርጉት patriotism እና nationalism ን ነው ተብሎ አንደኛው ዋናው main የሆነው ነገር። ሌላኛው ይሄ musical የሆኑ element ኦች ወይም ደግሞ artistic የሆኑ element ኦች multicultural የሆነ concept ን promote ያደርጋሉ። በአንድ ሳጥን ውስጥ ብቻ፣ በአንድ box ውስጥ ብቻ እንድናስብ አያደርጉንም ማለት ነው። የኔ ብቻ የምንለው ነገር እንዲሆን አያደርጉም። ሌሎች ነገሮችን ማሰብ እንድንችል ያደርጉናል። ሙዚቃ በተለይ እዚህ ጋር አንድ የሙዚቃ የ folk music expert አለ፣ ቻይና ድረስ ተምሮ የመጣ፣ እሱ ሀሳብ ይሰጠናል። Folk music በተለይ የማንነት መገለጫ ሊሆን ይችላል። ግን folk music የማንነት ብቻ መገለጫ ሳይሆን የ national እና የ patriotic እንትን ማንነትን መግለጫና ማጠናከሪያ ነው። የኔ ብቻ ማለት የሚል ሳይሆን ሌሎቹን በእኔነት ለሌሎቹ ማሳየት የሚችል ነው ይሄ። ስለዚህ folk music የምንለው ነገር ይሄ ባህል የማንነት መገለጫው የትኛውም ሀገር ሙዚቀኛ፣ የትኛውም ሀገር ሰው፣ ትልልቆቹ የሚሆኑ ትንንሾቹ ሙዚቀኞች ሙዚቃን የሚሰሩት የትኛውም ሀገር ተቀምጠው የራሳቸውን በዛ ባላቸው medium ውስጥ ራሳቸውን ነው አይደለም የሚገልጹት። እኔ የኢትዮጵያዊ ሙዚቀኛ እንደሆን በተማርኩት ትምህርት ኢትዮጵያዊ የሆነ ማንነትን ነው የምገልጸው። አንድ ጥሩ ሰዓሊ ጥሩ ሰዓሊ ሆኖ ኢትዮጵያዊ እንዲሆን በተማረው ትምህርት ውስጥ በዛ material ውስጥ ኢትዮጵያዊነቱ ውስጥ ኢትዮጵያዊነቱን ነው የሚገልጸው። ስለዚህ ያ element የሚሆነው folk material ኦቹ ናቸው። ሌላው ትልቁ ነገር በጣም የሚያዋራንና አሁን በኋላ ላይ ልናወራው የምንችለው ይሄ popular genre ኡ ነው፣ ወይም popular music የምንለው ነገር። ቅድም ሰርጽ ሲያወራ የነበረው በኢትዮጵያ ውስጥ ለምሳሌ ይሄ national የሆኑ institution ኖች ሲቋቋሙ ክቡር ዘበኛ፣ National Theatre፣ ሀገር ፍቅር ምናምን እነዚህ popular genre ኦችን promote የሚያደርጉ ናቸው። እነዚህ popular genre ኦቹ ምንድን ናቸው? ፊንላንዶች እንደ ትልቅ ነገር የሚጠቀሙበት heavy metal ን ነው። ሬጌ ሙዚቃን ደግሞ ብትመለከቱ ብዙ የአፍሪካ ሀገሮች ብዙ የተጨቆኑ ህዝቦችን ወደ አንድነት የሚያመጣ ነው ብለው ማንነትን የሚገልጹበት፣ ፖለቲካ ሀሳቦችን የሚገልጹበት ምናምን ነው። አሁን ሬጌ ሙዚቃን ስትመለከቱ ምን ነው ሬጌው እና ይሄ heavy metal ኡ የሚገልጸው? ዋናው ነገር እዛ element ኡ chord ኡ፣ melody ምናምን ምናምን አይደለም። ምንድን ነው? ቅድም እንዳልኩት መዝሩካው ላይ ምኑ ነው ዋናው ነገር? Rhythm ኡ። ከዛ በ rhythm ውስጥ ግን የሚገለጹ ነገሮች አሁን ለምሳሌ ሬጌ ላይ የሚጠቀሙት የ chord pattern ኦች ይህንን ነገሮች ብዙ ውስጥ አልገባም። ወይም ደግሞ heavy metal ላይ የሚጠቀሙት የ instrument አይነት ጊታሩ ምናምን ምናምን ሊለይ ይችላል። በእንደዚህ አይነት ሁኔታ እኛ ሀገር ስንመጣ የእኛ ሀገር context ምንድን ነው የሚያሳየን? ይሄ ነገር ወደ ኋላ ተመልሰን ምናልባት የመሳፍንት ዘመኑን ማየት ብንችል፣ ከመሳፍንት ዘመን ጀምሮ ያለውን ነገር፣ መሳፍንት ዘመን ማንነታቸውን የሚገልጹበት ወይም ደግሞ ራሳቸውን የሚያሳዩበት ነገር painting ኡ ብዙ አይጠቀሙበትም። ምክንያቱም painting ኡን ቀለሙን ለመቀለም ስራውን ለመስራት ምናምን ብዙ ነገሮችን ሲሰሩ ሲሰሩ ያስፈልጋቸው ስለነበር more የሚቀላቸው አዝማሪዎችን መጠቀም ነው። ማለት በሌላ አነጋገር ሙዚቃ አዝማሪ መጠቀም ስላችሁ በክፉ ነገር አትመልከቱት። ሙዚቃውን medium ኡን ለጦርነትና ለሚፈልጉት ያንን patriotic የሆነ feeling ኣቸውን ለመግለጽ የሚጠቀሙበት ወይም ደግሞ ሀሳባቸውን የሚያስተላልፉበት መንገድ ነው። በዚህ ነገር ላይ ወደ በኋላ ላይ የመጀመሪያው በጣም ሙዚቃን እንደ ጥሩ ነገር ወይም ደግሞ ይሄ nationalistic patriotic feeling ለመግለጽ የተጠቀሙበት ትልቅ መሪ አፄ ቴዎድሮስ ናቸው። ከዛ ቀጥሎ ሚኒሊክ። ሚኒሊክ እንደውም በኢትዮጵያ ዘመናዊ የጥበብ ታሪክ ውስጥ ትልልቅ ነገሮችን ያስቀመጡ ሰው ናቸው። ሚኒሊክ ተማሪዎችን አውሮፓ ድረስ ልከው ለማስተማር ሁሉ የዛን ጊዜ ሞስኮ ነው የሚባለው ከራሽያ መንግስት ጋር ሁሉ ተጻጽፈዋል። ይሄ የ group performance አሁን ደግሞ እነ ዳዊት fusion እያሉ የሚሰሩትን ነገር ሚኒሊክ ነው ያኔ የጀመሩት። ማለት bugle እና traditional ሙዚቀኞችን አብረው አድርገው የእሳቸው ውጤት በንግስት ዘውዲቱ coronation ጊዜ የታየ ነገር ነው። Historical የሆነ ነገሩን ብዙ አልነግራችሁም፣ ምክንያቱም በዚህ ነገር ላይ ሰርጸ በጣም ስለሚሰራበት ብዙ ሊያወራችሁ ይችላል። እንደነዚህ ነገሮች ግን ምንድን ነው እያልኩኝ ያለሁት element ኦቹ፣ የሙዚቃዊ element ኦቹ ሰዎቹ የሚጫወቱበት የነበረው ነገር በዛ ዘመን traditional የሆነውን element ያንን ወስዶ ወይም ደግሞ folk material የምንለውን ነገር patriotic የሆነ element ኦችን መገለጫ አድርገው በዚህ ነገር ላይ ኢትዮጵያ ውስጥ በጣም ሁሉም ቦታ ላይ ደቡብ፣ ሰሜን፣ ምዕራብ ምናምን አንድ common የሆነ ነገር አለ። ምንድን ነው? ቋንቋው ሊለያይ ይችላል። አማርኛው ሽለላ ፉከራ የሚለው ሁሉም ቦታ ላይ ሁሉም ethnic group ላይ ያለ ነገር ነው። ሰዎች ይሸልላሉ፣ ይፎክራሉ። ሙዚቃውን ለምን ይጠቀሙበታል? Patriotic feeling መቀስቀሻ ያደርጉበታል። ከዛ በኋላ ግን እየተነሳ institution ኦች መፈጠር ሲጀምሩ ግን ማለት በኃይለስላሴ ዘመን ማለት ነው institutional የሆነው strength የተፈጠረው፣ የ cultural institution ኦች strength የተፈጠረው በኃይለስላሴ ዘመን ነው። ብዙ ሙዚቀኞች ብዙ እንትኖች የተለያየ አይነት element ኦችን በሙዚቃ ውስጥ መግለጽ ሞክረዋል። ማለት ይሄ patriotic nationalistic feeling ኢትዮጵያ ውስጥ ይሄ patriotic የሆነ nationalistic feeling መገለጫ ተብሎ የሚታሰበው ብዙ ጊዜ ግጥሙ ነው። አሁን እንደ ጥሩ ምሳሌ የጥላሁንን ኢትዮጵያ ብሎ የዘፈነውን ዘፈን፣ እሱ ዘፈን ለምሳሌ ግጥሙ ኢትዮጵያ ኢትዮጵያ የሚል ባይሆንና ሌላ ዘፈን ቢሆን ሰው ዜማውን በሌላ ነገር ሊገልጸው ይችላል። ዜማው ግን patriotic feeling የሚገልጹ ዜማዎች ኢትዮጵያ ውስጥ አሉ። Yes። ሙዚቃውን ምንም ሳትሰሙ አንድ የማሲንቆ ተጫዋች ፉከራና ሽለላ ገና መጀመሪያ ሲጀምር tone ኡን ታውቁታላችሁ አይደለም? እዛ ውስጥ ያለው ነገር ምንድን ነው? የ melody pattern ኡ ወዴት ይወስዳችኋል? ለዛ patriotic ለሆነ feeling ኦቹ መገለጫ ያደርጋል። ስለዚህ ኢትዮጵያ ውስጥ ሁለት ነገሮች አሉ። ልክ ቅድም ስነግራችሁ እንደነበረው እነዚህ ትልልቆቹ ደራሲዎች እንደሚያደርጉት ለምሳሌ አሁን African American ወይም ደግሞ አሜሪካን ሀገር የአሜሪካ ጃዝ ሙዚቃ ብትወስዱ ገና ብሉስ ሲሰማ ሰው ወዴት ነው የሚወስደው? የጥቁሮች ነፃነት፣ በጊዜው በነበራቸው ችግር ውስጥ የነበራቸውን ነገር፣ ያንን ነገር ሙዚቃውን ሙዚቃ ውስጥ ያለውን ግጥም ሳይሰሙ ሙዚቃው ሲናገር የሙዚቃውን ድምፅ በመስማት ብቻ ማንን ምንነትን መግለጽ እንደሚቻል ኢትዮጵያም ውስጥ ያ የማሲንቆ ተጫዋቹ ወይም ደግሞ ያ ሰንጎ መገን የሚጫወተው ክራር ተጫዋች ወይም ደግሞ ማሲንቆ ተጫዋች ሲጫወት ምንን ሀሳብ መግለጽ እንደሚገልጽ ወይም ግጥም ሳይኖረው ያንን ነገር መግለጽ ይችላል። ከዛ በኋላ ግን የተነሱት ግን ትልልቅ ዘፋኞች የምንላቸው ከአሰፋ አባተ ጀምሮ ከዛ በኋላ እነ ይርጋ ዱባለ፣ ከዛ በኋላ በዘመኑ እነዚህ traditional ሙዚቃ ተጫዋቾች እስካሁን ድረስ ያሉት እንደውም ምንድን ነው ጥቅሙ? እነዛ የጥበብ ውጤቶች ምንድን ነው ጥቅማቸው? ምንድን ነው? Unifying element ነው ማለት ነው። የተለያዩ ሰዎችን ወደ ምን ያመጣል? ወደ አንድ pool ያመጣል ማለት ነው። የተለያየ ሀሳብ ውስጥ ያሉ ሰዎችን ወደ አንድ፣ ሙዚቃው ብቻ ግጥሙ ላይኖረው ይችላል። አሁን ኢትዮጵያ ውስጥ ለምሳሌ በጣም እንደ national anthem የሚሰማው የትም ቦታ ገና የጥላሁንን ኢትዮጵያ የሚለውን introduction ን ሰው ሲሰማ ወዴት ነው የሚሳበው? ሁሉም ባንዲራ ማውለብለብ ነው ይጀምራል። ምንድነው? Unifying element ነው ማለት ነው። ግን that doesn't mean ያንን ነገር የሚጠላው የለም ማለት አይደለም። ሙዚቃ በተለይ በቀላሉ በትንሽ ነገር ወደ ብዙ ሰው መድረስ ይቻላል።
በ1970ዎቹ አጋማሽ ጀምሮ በ80ዎቹ መጀመሪያ አካባቢ በኢትዮጵያ ታሪክ ውስጥ ትልቅ production የነበረው በእያንዳንዱ ሙዚቀኛ ሙዚቃ ውስጥ አንድ የሆነ አገርኛ ነገር እንዲሰራ ይደረግ ነበር። ሁለት ነገር ያደርጋሉ ሙዚቀኞቹ። በተለይ ይህንን ስራ ሲሰሩ የነበረው ሮሃ ባንድ ነው። ጥሩ ሙዚቃ፣ ጥሩ arrangement በነፃነት የሚሰሩት ያንን ሙዚቃ ነው። አሪፍ ነገር ይሰሩበታል። Technical የሆነ capacity ያቸውን ያሳዩበታል። ሁለተኛ በዛ ውስጥ ይሄ nationalistic feeling ወይም patriotic feeling መገለጽ የሚችል ነገር እንዲሰራ ያደርጋሉ። በዛ ዘመን የተሰሩ በጣም ብዙ ሙዚቃዎች አሁን እንደውም አሁን አሁን በጣም እየተሰሙ ነው። እንደ ጥሩ ምሳሌ የማህሙድን ሰላምን መውሰድ ትችላላችሁ። ሁሉም ሰው ምንም ነገር የለውም። ማህሙድ የሚያወራው ስለምንድን ነው? ስለ ሰላም ነው። እነ ዳዊት የዛን ጊዜ ሲሰሩት እሱ ሙዚቃ ነጋዴውም አይ እንዳይሸጥ አታረጉብኝም፣ ስለዚህ እዚህ ጋር ሙዚቃ ይሄን አትክተቱብኝ ምናምን አይልም አይሏቸውም። እነሱም የሚፈልጉትን ነገር ያንን ዳዊት ያስተካክለኛል ትክክል ካልሆንኩኝ በጊዜው ሲሰሩ ስለነበር፣ ሙዚቃውን ግን እንደ ልባቸው ሰርተው ሰዎች እንዲያዳምጡት አድርገው ማድረግ ይችላሉ። እና በዛ ዘመን የተሰሩ ይሄ nationalistic የሆነ feeling፣ patriotic feeling ሊገልጹ የሚችሉ ነገሩ እንደ ንግድ በግዴታ ነው የገባው። እንደ ስራ ግን ህዝብን ወደ ምን እንዲያመጣ አድርጓል? ወደ አንድ pool እንዲያመጣ አድርጓል። ስለዚህ ሀሳቡ ምንድን ነው? የጥበብ element ኦች ሰዎችን ወደ አንድ ሀሳብ ውስጥ እንዲመጡ፣ የተለያየ ሀሳብ ያላቸውን ሰዎች በቀላሉ አንድን ሀሳብ በአንድ ሀሳብ ዙሪያ እንዲያጠነጥኑ ያደርጋል።